ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። ሶስተኛው የመጪው ዘመን አቪዬሽን ዘርፍ ጉባኤ በሳውዲ አረቢያ ዋና ከተማ ሪያድ እየተካሄደ ነው። በጉባኤው በትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ የተመራ ልዑክ ኢትዮጵያን በመወከል የተሳተፈ ሲሆን ልዑኩ ከፎረሙ ተሳትፎ ጎን ለጎን በሚኖሩ የሁለትዮሽ ውይይቶች ከተለያዩ አካላት ጋር ምክክሮች እንደሚያካሂድም ይጠበቃል። በጉባኤው ከ50 በላይ የተለያዩ የአቪዬሽን ዘርፍ ትብብሮችና የአብሮ መስራት የአጋርነት ስምምነቶች በተሳታፊ ሀገራትና ተቋማት መካከል የሚደረስ ይሆናል ተብሏል። በጉባኤው ከ5000 በላይ የአውሮፕላን አምራቾች፣ የበረራ አገልግሎት ሰጪ ተቋማት፣ የአቪዬሽን ትምህርትና ልዕቀት ማዕከላት፣ ምሁራን እንዲሁም የዘርፉ ውሳኔ ሰጪ የመንግስታትና የዓለም አቀፍ ተቋማት አመራሮች እየተሳተፉ ይገኛሉ። በ2022 ዓለም አቀፍ የአቪዬሽን ጉባኤ 50 የሚጠጉ ስምምነቶች መፈረሙን የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያመለክታል። ባለፉት 9 ወራት በኤሌክትሮኒክስ ግዢ ስርዓት ከ200 ቢሊዮን ብር በላይ ግብይት መፈጸሙን የመንግስት ግዢና ንብረት ባለስልጣን አስታወቀ። ስርዓቱ በሁሉም የፌዴራል ተቋማት ተግባራዊ መሆኑም ተገልጿል። የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ እንደገለጹት በበጀት ዓመቱ ከ425 ቢሊዮን ብር በላይ ግዢዎችን በኤሌክትሮኒክስ የግዢ ስርዓት ለማከናወን ታቅዷል። የኤሌክትሮኒክስ ግዢ ስርዓቱ ከመንግስት ተቋማት ባለፈ የግል ዘርፉንም የሚያካትት መሆኑን የተናገሩት ዳይሬክተሩ በአሁኑ ወቅት ከ70 ሺህ በላይ ነጋዴዎች ወደ ስርዓቱ ለመግባት ምዝገባ ማድረጋቸውንም ተናግረዋል። ባለስልጣኑ ለእነዚህ ነጋዴዎች ስርዓቱን መጠቀም የሚያስችላቸውን ስልጠና በሳምንት 2 ቀን እየሰጠ መሆኑንም አስታውቋል። በአሁኑ ጊዜ የኤሌክትሮኒክስ ግዢ ስርዓቱ በአዲስ አበባና ሲዳማ ክልል ብቻ ተግባራዊ እየተደረገ መሆኑና በቅርቡም በኦሮሚያ ክልልና በድሬዳዋ ከተማ ተግባራዊ እንደሚደረግ መግለጻቸውን የዘገበው የኢትዮጵያ ፕሬስ ድርጅት ነው። የ2016 ዓ.ም 9 ወራት የማክሮ ኢኮኖሚ አፈጻጸም በበጀት ዓመቱ ለማስመዝገብ የታቀደውን የ7.9% ኢኮኖሚያዊ እድገት እንደሚሳካም የሚያመለክት መሆኑን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገልጸዋል። ሚኒስትሯ በ9 ወራት በማክሮ ኢኮኖሚ፣ በመሰረተ ልማትና በሜጋ ፕሮጀክቶች እንዲሁም በሪፎርም ስራዎች እየተከናወኑ ተግባራትን በተመለከተ መግለጫ ሰጥተዋል። አገርነሽ አየልኝ ተጨማሪ አላት።
የፕላንና ልማት ሚኒስትር ፍጹም አሰፋ በ2016 በጀት ዓመት ያለፉት 9 ወራት አጠቃላይ የኢኮኖሚ አፈጻጸም ዙሪያ በሰጡት ማብራሪያ በርካታ ጉዳዮችን አንስተዋል። የገቢ አሰባሰብን በተመለከተ ባለፉት 9 ወራት የተመዘገበው አፈጻጸም የተሻለ መሆኑን ያነሱት ሚኒስትሯ በተጠቀሰው ጊዜ 374 ቢሊዮን ብር አጠቃላይ ገቢ መሰብሰቡን ገልጸዋል።
በአጠቃላይ ወደ 374 ቢሊዮን ብር ገቢ ተሰብስቧል ባለፉት 9 ወራት። እንግዲህ ከአምና ይሄንን ቢወዳደር በ15% በላይ ያደገ ገቢ ነው የሰበሰብነው። አምና 324 ቢሊዮን ነው በ9 ወር የተሰበሰበው ማለት ነው። በተለይ የሀገር ውስጥ ገቢን ስንመለከት ከአምና በ22% ያደገ ገቢ ነው የሰበሰብነው። ይሄ የራሱ እንደምታ አለው ማለት ነው። የኢኮኖሚ እንቅስቃሴው የሚያመላክት ነው፣ የተሻለ የኢኮኖሚ እንቅስቃሴ የነበረ መሆኑን።
በእነዚህ ወራት 495 ቢሊዮን ብር ለማህበራዊና ኢኮኖሚያዊ እድገት ወሳኝ ለሆኑ ዘርፎች እንዲሁም ለካፒታል ፕሮጀክቶች ወጪ መደረጉን የገለጹት ሚኒስትሯ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ጭማሪ ማሳየቱን ገልጸዋል።
ሌላው የመንግስት ወጪ ምን ይመስላል የሚለውን ነው። ከወጪ አኳያ እስካሁን ድረስ በ9 ወራት ማለት ነው 495 ቢሊዮን ብር ወጪ ተደርጓል። ለኢኮኖሚ እድገት ወሳኝ የሆኑ ለማህበራዊ እድገት ወሳኝ የሆኑ ዘርፎች ላይ ለፕሮጀክቶች፣ ለካፒታል ፕሮጀክቶች ተጨማሪ ከአምናው የወጣ መሆኑን ያመላክታል።
በተያያዘ ለ2016 ዓ.ም የተያዘውን የ7.9% እድገት ትንበያ እውን ለማድረግ እንደሚቻል አመላካች ነው ተብሎ የተነሳው የባንኮች የተቀማጭ ገንዘብ መጠን ነው። እንደ ሚኒስትሯ ገለጻ የባንኮች የተቀማጭ ገንዘብ መጠን 2.4 ትሪሊየን ብር ደርሷል። ባንኮቹ በ9 ወራት ከሰጡት ብድር 37.4% የሚሆነው ለግብርናና ለአምራች ዘርፉ የተሰጠ ነው። ይህም የፋይናንስ ዘርፉ እድገት ከማሳየቱ ባሻገር ዘላቂ ልማትን ለማምጣት እያደረገ ያለው አስተዋጽኦ አመላካች ነውም ብለዋል።
በ9 ወር የባንኮች ተቀማጭ ገንዘብ 2.4 ትሪሊየን አካባቢ ደርሷል ማለት ነው። ወደ 37.4% ዘንድሮ ከተለቀቀው ብድር ውስጥ ለግብርናና ለአምራች ኢንዱስትሪ ነው የሄደው። ይሄ የሚያመላክተው የፋይናንስም ዘርፍ እድገቱ አንድ ነገር ነው። በዛው መጠን ግን የፋይናንስ ዘርፉ በኢኮኖሚው ላይ ያለው በተለይ ዘላቂ ልማትን ፋይናንስ ከማድረግ አኳያ ያለው አስተዋጽኦ እየተሻሻለ መምጣቱን የሚያመላክት ነው ማለት ነው።
በበጀት ዓመቱ 9 ወራት የተሰጠው ብድር ምርትና ምርታማነትን በማሳደግ መልኩ እንዲሆን የተደረገው ጥረት ፍሬ ማሳየቱንም የፕላንና ልማት ሚኒስትሯ ፍጹም አሰፋ ተናግረዋል።
ሲንቄ ባንክ ከተቋማት ጋር የሚፈጽማቸው ስምምነቶች የተለያዩ የፋይናንስ አሰራሮችን በባንኩ በኩል ለማስፈጸም አቅም የሚፈጥር መሆኑ ተገለጸ። ባንኩ ከሸገር ከተማ አስተዳደርና ከኦሮሚያ ፍትህ ቢሮ ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራርሟል። አሚር ጌቱ ተጨማሪ አለው።
ላለፉት 2 ዓመታት የባንኪንግ ኢንዱስትሪውን ተቀላቅሎ በፋይናንስ ስርዓቱ የተለያዩ ተግባራትን እያከናወነ የሚገኘው ሲንቄ ባንክ ከሸገር ከተማ አስተዳደርና ከኦሮሚያ ፍትህ ቢሮ ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራርመዋል። የባንኩ ፕሬዝዳንት ነዋይ መገርሳ ከሸገር ከተማ ጋር የተደረገው ስምምነት በከተማው የሚደረጉ የፋይናንስ እንቅስቃሴዎች በባንኩ በኩል እንዲፈጸሙ ለማስቻል ያለመ ነው ብለዋል።
ከተማው በጣም ተስፋ ያለው ትልቅ ከተማና ትልቅ ኢኮኖሚ የሚያንቀሳቅስ ከተማ ይሆናል ተብሎ እነዚህ አሉን የምንላቸው ምሁራን እዛ ተመድቦ ስራ ላይ ይገኛሉ ማለት ነው። ይሄ ከተማ ኢኮኖሚን በትልቁ የሚያንቀሳቅስ ከሆነ፣ የወደፊቱ ተስፋ በጣም ትልቅ ከሆነ ምን አብሮ ሊሰሩ ይችላሉ ብለን ካሰብን በትንሹ ከነሱ ዘንድ የሚንቀሳቀሰውን ማንኛውንም የ financial እንቅስቃሴን በስንቄ ባንክ በኩል ለማድረግ ነው። አገልግሎት የሚሰጡባቸው ቦታዎች ሁሉ ተገኝተን የነሱን የ banking ና ገንዘብ ነክ እንቅስቃሴዎችን ለማስተዳደር።
ከዚህ ባሻገር በከተማ አስተዳደሩ ለዲያስፖራው ማህበረሰብ የተዘጋጀውን ለኢንቨስትመንት የሚሆን መሬት ክፍያን በባንኩ በኩል ለማስፈጸም ያለመ ስምምነት መሆኑን ፕሬዝዳንቱ ገልጸዋል። በሌላ በኩል ከኦሮሚያ ፍትህ ቢሮ ጋር የተደረገው ስምምነት ባንኩ ላለፉት 25 ዓመታት ከቢሮ ጋር የነበረውን ትስስር ይበልጥ ለማጠናከር የሚያስችለው መሆኑን ፕሬዝዳንቱ ጨምረው ተናግረዋል። የሸገር ከተማ አስተዳደር ከንቲባ ተሾመ አዱኛ በበኩላቸው የከተማ አስተዳደሩ ከባንኩ ጋር የፈጸመው የመግባቢያ ስምምነት ከተማው ለዲያስፖራው ማህበረሰብ ያዘጋጀውን የቤት አቅርቦት ፕሮግራም በባንኩ በኩል ብቻ ለማስፈጸም ያለመ ስለመሆኑ ተናግረዋል።
እኛ ካሰብናቸው ነገሮች ውስጥ ብዙዎቹን እንዳሉ ሆኖ ለምሳሌ ሸገር እንደ ከተማችን አዳዲስ ሀሳቦች አሉ። ለምሳሌ ዲያስፖራ የ housing ፕሮግራም ወይንም የቤት አቅርቦት ፕሮግራም አለን። ይህን ፕሮግራም ከተለመደው አሰራር ወጣ ባለ መንገድ እኛ መሬቱን ሙሉ ለሙሉ ለስንቄ ነው የምንሰጠው። Criteria ውን ያሟሉትን አካላቶች መሬት ያቀርባል። እንደዚህ አይነት ስራዎች በፊት የነበረውን የ corruption ስርዓት ይቀንሳሉ። በፊት የነበረውን የመሬት አስተዳደር ግድፈት ያስተካክላሉ።
ስምምነቱ ላለፉት 2 አስርት ዓመታት ለባንኩ ሲሰጥ የነበረውን የሕግ ማማከርና ተያያዥ ስራዎች ይበልጥ ለማጠናከር ያስችላል ያሉት ደግሞ የኦሮሚያ ጠቅላይ አቃቤ ሕግ ጉዮ ዋሪዮ ናቸው።
ሲንቄ ባንክን በህግ አገልግሎት ስንደግፍ ነበረ። በማማከር፣ ክርክሮች ሲኖሩ እነሱን ወክለን በመከራከር፣ የህዝብ ገንዘብ እና የመንግስት ገንዘብ በብድር መልክ ተወስዶ እዚያው እንዳይቀር ተከራክረን በማስመለስ ትላልቅ ስራዎችን ስንሰራ ነበረ። እሱን አጠናክረን እንድንቀጥል ያስችለናል። በሌላ መልኩ ደግሞ በእኛ ውስጥ ያለውን ፍላጎት እንደ ባለሙያ፣ እንደ staff ያለንን ፍላጎት ስለሚያሟላልን ጥሩ እድል እንደሆነና ከዚህ በፊት የጀመርነውን አጠናክረን እንድንቀጥል የሚያስችለን ስለሆነ በጣም ጥሩ ነው። ሂደቱ ደግሞ ከሸገር ሲቲ ጋር መሆኑ ልዩ ስሜት ይሰጠናል። በጣም አመሰግናለሁ።
ሲንቄ ባንክ ላለፉት 25 ዓመታት በማይክሮ ፋይናንስ ዘርፍ የሰራና ላለፉት 2 ዓመታት ደግሞ የባንክ ኢንዱስትሪውን ተቀላቅሎ አገልግሎት እየሰጠ የሚገኝ የፋይናንስ ተቋም ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር እየተገዛ በ58 ብር ከ14 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ደግሞ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ83 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ79 የአሜሪካን ዶላር እየተሸጠ ነው የሚገኘው። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።